እግዚአብሔር ይመስገን። እንዲህ አይነት የተባረከ ጊዜ ጌታ ስለሰጠን የእግዚአብሔር የአምላካችን ስም የተባረከ ይሁን። ወንድማችን ኤርሚያስ ጌታ ኢየሱስ ይባርክህ። እጅግ ድንቅ አምልኮ፣ አሜን። ጌታ ነክቶናል በያለንበት አይደል? እግዚአብሔር ይባረክ። እስካሁን እንግዲህ እኛ እያመሰገን ነበር፣ መስዋዕት እያቀረብን ነበር፣ እያመለክን ነበር። አሁን ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ነው። የእግዚአብሔር ቃል ማለት ከእግዚአብሔር አፍ የወጣ ማለት ነው። አሁን እኛ እንሰማለን፣ እሱ ይናገራል አይደል? እግዚአብሔር ራሱ ወርዶ አይናገርም። ያው ሰው ይጠቀማል፣ በእኔ አልፎ ይናገራል። አሜን አሜን። እግዚአብሔር ይባረክ። የእግዚአብሔር ቃል በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ፈቃድ ሆኗል ይላል። ክርስትና ሞኝነት ነው። በሞኝነት የእግዚአብሔር ቃል ሲነገር ሰምቶ አሜን ይሁንልኝ ማለት ነው። አሜን። ራሳችንን አይተን፣ አቅማችንን አይተን፣ ማንነታችንን አይተን፣ ጉልበታችንን አይተን፣ ኑሯችንን አይተን፣ ሁኔታችንን አይተን የምንቀበለው ሳይሆን የእግዚአብሔር ቃል እንደ እግዚአብሔርነት፣ እንደ እግዚአብሔር፣ እንደ አምላካችን ታላቅ ስለሆነ እኛም የማናውቀውን ነገር በእኛ ሕይወት ራሱ ስለሚሰራ ምን እንላለን? ልባችንን ከፍተን አሜን እንላለን። አሜን። እግዚአብሔር ይባረክ። ጌታ እንዲያስተምረን እንጸልያለን። እሺ፣ ጌታ ይባርክ። ከእግዚአብሔር ቃል እንዳነብ አንድ ጊዜ ላንብብና ከዛ እንጸልያለን። ከሆሴዕ ምዕራፍ 2 ቁጥር 19 አነባለሁ። ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔም እንድትሆኚ በመታመን አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ። አሜን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ስለዚህ ስለተባረከው፣ ስለተወደደው፣ በፊትህ ስለምንሆንበት፣ ካንተ ስለምንሰማበት የተወደደ ጊዜ በጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። አንተ መልካም አምላክ ነህ። በዚህ ሰዓት ደግሞ ከመልካምነት እንድታጠግበን፣ የሰማይን ደጆች ከፍተህ የሰማይን እንጀራ እንድትመግበን በኢየሱስ ክርስቶስ ስም እንለምንሃለን። የቃልህን ደጆች ክፈትልን። ቃልህ በጌታ በኢየሱስ ክርስቶስ ስም ወደኛ እየተወረወረ ተራራውን አልፎ፣ ሸለቆውን አልፎ፣ ዳገቱን ቁልቁለቱን አልፎ ወደ ማንነታችን፣ ወደ ነፍሳችን እንዲመጣ በኢየሱስ ስም እንጸልያለን። አቤቱ ለማንነታችን ተናገር፣ እንደ ህብረት ተናገረን፣ እንደ ግል ህይወት ያለንበትን የደረስንበትን የምታውቅ ለእያንዳንዳችን በጌታ በኢየሱስ ስም ድምፅህ ይሰማን። ይህን ስለምታረግ ተመስገን። ከፍ ከፍ በል፣ ከፍ በል። በዚህ ጉባኤ ላይ በአንተ ሀሳብ ላይ ከፍ የሚል የሰው ሀሳብ፣ የስጋና የደም ሀሳብ፣ የሰይጣን፣ የዲያብሎስ፣ የርኩሳን መናፍስት ረቂቅ አሰራርና ሀሳብ በጌታ በኢየሱስ ስም ከጉባኤው ላይ የተነሳ ይሁን። አንተ ብቻህን በዚህ ስፍራ ከፍ ከፍ በል። አንተ በጌትነትህ፣ በታላቅነትህ፣ በኃይልህ በእኛ መካከል ተመላለስ። እውነት ይገለጥልን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብለሃል። አርነት የሚያወጣ፣ ነፃነት የሚያወጣ፣ የሚፈውስ፣ የሚለውጥ፣ የሚያስተካክል፣ አቅጣጫችንን የሚለውጥ የህይወት ቃል በኢየሱስ ስም ይለቀቅ። ይህን ስለምታረግ ተመስገን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ዛሬ እንዳካፍላችሁ የተሰጠኝ ክፍል የቤተ ክርስቲያን መታደስ ማለት ነው። በጣም ትልቅ ርዕስ ነው።
የክርስቶስ የኢየሱስ ክርስቶስ የልቡ ትርታ በዚህ ሰዓት ምንድን ነው ብትሉኝ፣ እስቲ ለድሆች ሰዎች ቤት ልስራላቸውን፣ መኪና ልግዛላቸውን፣ ይሄንንና ይሄንን አድርጌ ቤታቸውን ልሙላውን፣ ወርቅ ልስጣቸውን፣ ብር ልስጣቸውን ሳይሆን የክርስቶስ በዚህ ሰዓት የውስጡ ጥማት፣ የውስጡ ረሃብ፣ የሚጠባበቀውም ነገር ቢኖር ቤተ ክርስቲያንን ነው። ስለዚህ አሁን ለክርስቶስ ብለን ነው የምንሰማው። ለክርስቶስ ብለን እኛ የማንን ለእኔ እንድትሆኚ በመታመን ምን ብዬሻለሁ አለ፣ አጭቼሻለሁ። ሙሽራይቷን እስክትሰራለት ተስተካክላ ታጥባ ተውባ አምራ ቀኑ ደርሶ መጥቶ እንዲወስዳት ያስባል። አሜን። ስለዚህ ሙሽራዋ ቤተ ክርስቲያን አሁን ያለችበት የት ነው ለሚለው ከዛ እስቲ ትንሽ ከእግዚአብሔር ቃል አብረን እናያለን። ሙሽራዋ የት ናት ያለችው? እንደዚህ የሚጠብቃት ሙሽራ ያላት ቤተ ክርስቲያን በዘመናት ሁሉ ትታደሳለች። አሜን። አዎ፣ በዘመናት ሁሉ ትታደሳለች። ሁል ጊዜ የማደስ ስራ ነው። በክርስቶስ ኢየሱስ የሆኑት ሁሉ ምን ሆነዋል? አዲስ ፍጥረት ሆነዋል ቢልም ወዲያው ታድሰናል እንዴ? አልታደስንም አይደል? ግን ምን እንሆናለን? ሁል ጊዜ እንታደሳለን። ስለዚህ እኛን የሚያድስበት ስፍራ እግዚአብሔር ያዘጋጀው ማንን ነው? ቤተ ክርስቲያንን ነው። ቤተ ክርስቲያን ወንዶችና ሴቶች ልጆች፣ የእግዚአብሔር ልጆች የተሰበሰቡበት ስብስብ ነች። ስለዚህ አንድነቷ እንዴት ነው? ለክርስቶስ ያላት ፍቅር እንዴት ነው? ከክርስቶስ ጋር ያላት ህብረትና ግንኙነትስ እንዴት ነው? የተበላሸ ከሆነ መታደስ አለበት። አሜን፣ መታደስ አለበት። ስለዚህ እስቲ ኤፌሶን ጋር እንሂድ። ኤፌሶንን ምዕራፍ 5 ላይ ስለ ቤተ ክርስቲያን፣ ስለ ባልና ሚስት የሚናገር ብሎ ግን ሲሰበስበው ግን ምንድን ነው የሚለው? ይህንን ስለ ቤተ ክርስቲያን እላለሁ ነው የሚለው። እና እዛ ክፍል ላይ ያለው ክፍል ላይ አውጥተን ቤተ ክርስቲያንን እንዴት እንደሚያድሳት፣ ኢየሱስ ክርስቶስ ራሱ እንዴት እንደሚያድሳት የሚያሳይ ክፍል ስለሆነ እሱን አብረን እናያለን። ከቁጥር 21 ጀምሮ እናያለን። ቶሎ ቶሎ ለማለት እሞክራለሁ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ፣ ባል የሚስት ራስ ነውና ይላል። ክርስቶስ ደግሞ ምንድን ነው ይላል? የቤተ ክርስቲያን ራስ ነው። አካሉ ደግሞ ምንድነው? ማናት? ቤተ ክርስቲያን ናት። አዳም ልክ ሔዋን ተሰርታ ስትሰጠው ምንድን ነው ያለ? ይቺ አጥንት ከአጥንቴ፣ ይቺ ስጋም ከስጋዬ ናትና ምን ትባላለ? ሴት ትባላለ። ቤተ ክርስቲያን የተገኘችው ከክርስቶስ ነው። የክርስቶስ አካሉ ናት ይላል። የእርሱ ሙላቱ ናት ይላል። እዚህ ላይ ይሄንን እንድትመለከቱልኝ እፈልጋለሁ። ይሄንን ስዕል እዚህ ጋር የተሰቀለውን ኢየሱስ ክርስቶስን እናያለን። በውስጥ ነው የሚታየው። ከላይ ያለው ወርቁ ክብሩ ሳይታይ በፊት ግን ከውስጥ እጅና እጁን ስንመለከት በሚስማር የተወጋው አለ፣ ጎኑ አለ፣ እዛ ጋር እግሩ ተሸፍኗል፣ እግሩ ላይም አለ። ከላይ ስንመለከት የተለያዩ ነጠብጣቦች እናያለን። እዛ ጋር ደግሞ የሾህ አክሊል ያደረገበት ነው። ይሄን ሁሉ ነገር ለቤተ ክርስቲያን አደረገ። ከዛ አካሉ ናት ይላል። አካሉ ምን አድርጓታል? ወደ ራሱ ጠምጥሞ ሰብስቧታል። አካሉን ደግሞ ምን እንድትሆንለት ነው እየሞሸራት ያለው? ታያላችሁ፣ ወርቅ ምናምን። ወርቁ ግን ዝም ብሎ የመጣ ሳይሆን ዋጋ ተከፍሎበት ነው። በክርስቶስ ኢየሱስ ደም የተገኘ ክብር ነው። ቤተ ክርስቲያን፣ እኛ አሁን እዚህ ተሰባስበናል። አንድ ቤተ ክርስቲያን፣ ሌላ ቦታ ሌላ ቤተ ክርስቲያን አለ። በዓለም ዙሪያ ያለችዋ ቤተ ክርስቲያን አንድ ናት፣ አንዲት ናት። አንዲቷን ቤተ ክርስቲያን ነው እያቀራረበ፣ እያጠጋጋ፣ እያያያዘ፣ እያስዋበ፣ እያጠበ ለራሱ ክብር የሚያዘጋጃት። ድምፁ ይረብሻል?
ጥሩ ነው። እሺ። አይ አልማዜና ፊትሽን ጨምደድ ብሎ ሳየው። ስለዚህ የቤተ ክርስቲያን ራስ ነው ይላል። ራስ ግን ዝም ብሎ አልሆነም። ራስ ዝም ብሎ የሆነ ጌታ አይደለም። ዋጋ ከፍሎ ነው የሆነላት። ዳሩ ግን ቁጥር 24 ላይ አነባለው። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። ቤተ ክርስቲያን አሁን ለክርስቶስ በሁሉ ትገዛለች። በሁሉ እየተገዛች ነው ቤተ ክርስቲያን። በሁሉ እየተገዛች ካልሆነ በሁሉ ወደ መገዛት መታደስ አለባት አይደል? በሁሉ ነገር። እሱ ለምንድን ነው? እሱ ሁለንተናውን ነው ለቤተ ክርስቲያን የሰጣት። ምንም ሳይቆጥብ ራሱን ሁለንተናውን ሰጣት፣ ወደዳት። እሷ ደግሞ ለሱ በሁሉ እንድትገዛ ይፈልጋል። ይህንን መልእክት እያዘጋጀሁኝ እየጸለይኩ እያለ ወደ ልቤ አንድ ክፍል መጣ። በጣም የሚገርም ነው። የአስቴር መጽሐፍ። የአስቴርን መጽሐፍ ስትመለከቱት እግዚአብሔር የሚል የለበትም፣ ግን ታሪኩን ባጭሩ ነግራችሁና ከዚህ ጋር የተያያዘውን ሀሳቡን አሳያችኋለሁ። አስቴር መጽሐፍ ላይ ስንመለከት አርጤክሲስ የሚባል በ127 አገር ላይ የሚገዛ፣ ከህንድ ጀምሮ እስከ ኢትዮጵያ ይላል። ኢትዮጵያን አልተገዛንም እያልን ነበርን ነው። ተገዝተናል ማለት ነው በአንድ ዘመን እኛ በማናውቀው። ከህንድ እስከ ኢትዮጵያ በ127 አገሮች ላይ የሰለጠነ ንጉስ ማለት ነው። ትልቅ ሀብት የነበረው፣ አልጋው ራሱ የወርቅ ነው ይላል። የወርቅና የብር፣ የሚጠጣበት ራሱ የወርቅ ዋንጫ፣ የቤቱ ክብር እና በጣም ታላላቅ የተባሉ ነገስታትን ወደ ራሱ ጠርቶ የሀብቱን ብዛት ለ187 ቀን፣ 80 ቀን፣ ለ180 ቀን ያሳያቸው ነበር ይላል። እንግዲህ ገምቱት ለ180 ቀን የሚታይ ሀብት ምን ያህል እንደሆነ። በጣም ሀብታም ነበረ። እነሱን አሳይቶ ከጨረሰ በኋላ ለ7 ቀን ታላቅ ግብዣ አደረገ። በዛ ታላቅ ግብዣ ላይ ታላላቅ ሹማምንቶች ናቸው የተሰበሰቡት። እነሱ ተሰብስበው እየበሉ አንድ ነገር አሰበ። እስቲ ባለቤቴን ንግስቲቱን አስጢንን ደግሞ ላሳይ፣ እስቲ የክብር ልብሷን አድርጉላትና አምጧት አለ። ከዛ ወደ እሷ ባለሟሎች ተላኩ። የክብር ልብሷን ለብሳ ለነዚህ ታላላቆች ልክ ያለውን ሀብት ያለውን ክብር ሁሉ እንዳሳየ ባለቤቱንም የሚወዳትን ባለቤቱን ሊያሳይ ማለት ነው። አስጢን ደግሞ ምን ታደርግ ነበረ? ሴቶች ሰብስባ ግብዣ ታደርግ ነበረ። ንጉሱ ለጠየቃት ጥያቄ ለተላከላቸው ሰዎች አልመጣም የሚል መልስ ሰጠች። አልገኝም፣ አልመጣም። አስቡት እስቲ ይህንን ታላቅ ሰው ታላቅ ግብዣ አድርጎ በጣም የታወቀ ይህን ያህል አገሮች ሁሉ የሚገዛ፣ ሰዎች ሁሉ ተሰብስቦ ቤት ውስጥ የሚደረገውን ሁሉ የምታውቅ ይመስለኛል። የሚደረገውን ሁሉ የምታውቀው አሁን ባሏ ሲጠራት ታይልኝ ሲላት እምቢ አለች። ታዘባችኋት? ታዘባችኋት? ጥሩ ነው ከታዘባችኋት። ካልታዘባችኋት ነው የሚያሳዝነው። በጣም የሚገርም ነገር ነው። ምን አስባ ይሆን? ምንስ ነው ደግሞ የያዛት? ከሴቶቹ ጋር እዛ ለየብቻ ሆይ ሆይ ማለቱ ይሆን የያዛት? እዛ ጋ ወይ እያደነቋት ይሆን እሷን? እዛ ከፍ ከፍ እያደረጓት ይሆን? እያባበሏት በቃ ከኛ ጋር ሁኚ እንዴት ታምሪያለሽ እያሏት ይሆን እዛ ያስቀሯት? ክብሯ ግን የት ነበረ? ትልቁ ክብሯ በታላላቆቹ ሹማምንቶች ፊት ዘውዷን አድርጋ በባሏ ፊት መገኘት ነው አደለ? ቤተ ክርስቲያንንና ክርስቶስን ባልና ሚስት አድርጎ ነው የሚያቀርበው። የሚገርመው ነገር የብሉይ ኪዳንንም ስንመለከት ኢየሩሳሌምን ከእንግዲህ በኋላ በዓሌ ብለሽ አትጠሪኝም፣ ባሌ ብለሽ ትጠሪኛለሽ ብሎ ይላል እግዚአብሔር። እግዚአብሔር የባልና የሚስት ግንኙነትን ያደረገው ምን ለማሳየት ፈልጎ ነው? በባልና በሚስት መካከል በአዲስ ኪዳንም ሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍ እግዚአብሔርም በነቢያቱ በነ ኢሳያስ በሌሎችም ከኢየሩሳሌም ጋራ ያለው ግንኙነት፣ ከእስራኤል ጋራ ያለው ግንኙነት የባልና የሚስት ነው ሲል ምን ለማለት ፈልጎ ነው? ማለት በጣም በጣም ለሌላ መሆን አይቻልም ማለት ነው። ግን ኢየሩሳሌም ምን እያደረገች ነበረ? በፊት እግዚአብሔርን ትታ ለጣዖት፣ ሌሎቹ ደግሞ አገሮች የሚያደርጉትን አምልኮ ታደርግ ነበረ። እግዚአብሔርን እኔ ባልሽ ነኝ እያለ፣ እኔ አምላክሽ ነኝ እያለ፣ እኔ ገዢሽ ነኝ እያለ፣ እኔ የሚያስፈልግሽን ነገር ሁሉ አደርግልሻለሁ እያለ ሆሴ ላይ ስንመለከት ጨውና ዘይት የተለያየ ነገር ይሰጡኛል ብለሽ ተከተልሻቸው፣ እነሱ ግን ምንም ነገር አላደረጉልሽም። ጨውም የሰጠሁሽ ዘይትም የሰጠሁሽ እኔ ነኝ። ጨውም ምንድን ነው? የሚያጣፍጥ ማለት ነው ህይወትን አይደል? ዘይት ደግሞ ምንድን ነው? የሚያሳምር ማለት ነው። ግን ይህንን የሚያደርግላትን አምላኳን፣ የሚያስፈልጋትን የሚሞላላትን አምላኳን እየተወች እስራኤል ብዙ ጊዜ ትሄድ ነበረ። ወደ አርጤክስ ልመለስ። አርጤክስ ቀጥታ ምንድን ነው ያደረገው? ጥበበኞች ሰዎችን ሰበሰበና ምን ላደርግ፣ ምን ልወስን ብሎ ጠየቃቸው። እዛ ክፍል ሄደን ብንመለከተው ደስ ይለኛል። የተወሰነ ውሳኔ አስቴር ምዕራፍ 1። መጽሐፈ አስቴር ምዕራፍ 1። ከቁጥር 13 ጀምሮ ሌላውን ተናግሬዋለሁ። ሕግንና ፍርድን በሚያውቁ ሁሉ ፊት የንጉሱ ወግ እንዲህ ነበርና ንጉሱ የዘመኑን ነገር የሚያውቁትን ጥበበኞች፣ በመንግስቱም ቀዳሚ ሆነው የሚቀመጡ የንጉሱ ባለሟሎች፣ ሰባቱ የፋርስና የሜዶን መሳፍንት አርቄስዮስ፣ ሼታር፣ ኤድማታ፣ ተርሺሽ፣ ሜሬስ፣ ማሌሳአር፣ ሙምካን ባጠገቡ ሳሉ በጃንደረቦች እጅ የተላከበትን የንጉሱን የአርጤክስስን ትእዛዝ ስላላደረገች በንግስቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው አላቸው። ሙምካንም በንጉሱና በአዛውንቱ ፊት እንዲህ አለ። ንግስቲቱ አስጢን አዛውንቱን ሁሉና በንጉሱ በአርጤክስስ አገር ያሉትን አሕዛብ ሁሉ በድላለች። አንተን ብቻ አይደለም የበደለችው፣ እዛ ስፍራ የተቀመጡትንም ደግሞም እነዚህ 127 አገሮችንም እነሱን ሁሉ ነው የበደለችው። በደሏ እንግዲህ እንዴት እንደበዛ እዩት እንጂ ንጉሱን ብቻ የበደለች አይደለችም። ይህ የንግስቲቱ ነገር ወደ ሴቶች ሁሉ ይደርሳልና ንጉሱ አርጤክስስ ንግስቲቱን አስጢን ወደ እርሱ ትገባ ዘንድ አዘዘ፣ እርሷ ግን አልገባችም ተብሎ በተነገረ ጊዜ ባሎቻቸው በዓይናቸው ዘንድ የተናቁ ይሆናሉ። ስለዚህ ከባድ ወንጀል ነው የሰራችው። ሚስቶች ባሎቻቸውን የሚንቁ ይሆናሉ። ዛሬም የንግስቲቱን ነገር የሰሙት የፋርስና የሜዶን ወይዛዝርት እንዲህና እንዲህ ብለው ለንጉሱ አዛውንት ሁሉ ይናገራሉ። ንቀትና ቁጣም ይበዛል። ንቀትና ቁጣ ይበዛል። ሚስቶች ባሎቻቸውን ደግሞ ይንቃሉ። ስለዚህ ምን ይፈረድባት? ንጉሱ ቢፈቅድ አስጢን ወደ ንጉሱ ወደ አርጤክስስ ፊት ከእንግዲህ ወዲህ እንዳትገባ የንጉሱ ትእዛዝ ከእርሱ ይውጣ፣ እንዳይፈርስም በፋርስና በሜዶን ሕግ ይጻፍ። ንጉሱም ንግስትነቷን ከእርሷ ለተሻለችው ለሌላይቱ ይስጥ። ትልቅ ፍርድ ነው የተፈረደባት። በዚህ መሰረት ምን ሆነች? ከዛ ከክብር ስፍራዋ ወረደች። ንጉሱ ተቆጣ። ይሄ ውሳኔ ተወሰነ። ከዛ ስፍራ፣ ከዛ ቤት ውስጥ፣ ከዛ ክብር ውስጥ፣ ከታላቅ ክብር ውስጥ በምን ምክንያት? ባለመታዘዝ። ምንድን ነው ያልታዘዘችው? ታይ ነው ያልተባለችው። ምንም እኮ አድርጊ አልተባለችም። የሆነ ነገር ሰርተሽ አቅርቢ፣ ምን ግን በይ፣ ታይ፣ ታይልኝ፣ ታይልኝ ነው የተባለችው። ጌታ ኢየሱስ በኢየሩሳሌም መጀመሪያ ወደ ወገኖቹ መጣ ነው አይደለም የሚለው? ወደ እነሱ መጣ፣ ወንጌልን ሰበከላቸው፣ ነገራቸው። ነገር ግን ይከራከሩት ነበር፣ ሊያምኑት አይፈልጉም ነበር። ከሱ ጋራ ለመሆን በፍጹም አይፈልጉም ነበርና በጣም ብዙ ሞከረ። በመጨረሻ ግን ምን አለ? ኢየሩሳሌም ኢየሩሳሌም፣ ወደ እሷ የሚመጡትን ነቢያት የምትወግር፣ ዶሮ ጫጩቶቿን ልትሰበስብ እንደምትወድ ስንት ጊዜ ልሰበስባችሁ ወደድኩ፣ እናንተ ግን አልወደዳችሁም። እንግዲህ ምን ይሆናል አለ፣ የተከፈተ ይሆናል። በቃ በእጃችሁ ላይ ይመጣል፣ ችግራችሁ፣ መከራችሁ ሁሉ ይመጣል። እኔ ልሰበስብ ወድጃለሁ፣ መጥቻለሁ፣ እንደተናገርኩት በነቢያቱ እንዳልኩት ሁሉ መጥቻለሁ። ልክ እንደ አስጢን ነው የሆነው። ከዛ በአስጢን ፋንታ ማን መጣች? አስቴር። አስቴር ማን ናት? አስቴር እናትና አባት የሌላት፣ ባጎቷ እጅ የምታድግ አንድ ምስኪን ትንሽዬ ወጣት ናት። ነገር ግን ከ3 ዓመት በኋላ ንጉሱ ሚስት ስላስፈልገው ትምጣልኝ አለ። በዛ መሰረት ብዙ ብዙዎች ተሰበሰቡ፣ በአንድ ክፍል ሊመረጡ ማለት ነው በንጉሱ። እሷም ከሚሰበሰቡት መካከል ሆነች። እነዚህ የሚሰበሰቡት የሚገርማችሁ ነገር 6 ወር በቅባት፣ በዘይት፣ በከርቤ፣ በሽቶ ምን ተዘጋጅቶላቸው፣ ባለሟል ተዘጋጅቶላቸው፣ እነሱን የሚያሳምር ተዘጋጅቶላቸው 6 ወር፣ እንደገና ሌላ 6 ወር፣ ለአንድ ዓመት ሙሉ ተዘጋጅተው ነው የመጡት ወደ ንጉሱ። ወደ ንጉሱ ሲመጡ ሞገስ ያገኘችው ከነበሩት ሁሉ ሴቶች መካከል አስቴር ናት። አስቴር ደግሞ መጣች። ስትመጣ በፊቱ ሞገስ አገኘች። ከዛ ምን አረገላት ነው የሚለው? ዘንጉን ዘረጋላት። እኔና እናንተ እንደ አስቴር ነን። የእስራኤል ሕዝብ ኢየሩሳሌም እምቢ ያለችውን ወንጌል እኛ ተቀበልን። ማንነታችን አይደለም፣ የአስቴር ማንነቷ አይደለም የንጉስ ሚስት ያደረጋት አይደለም። እኛም ማንነታችን የእግዚአብሔር አላደረገንም። ግን ምን አደረገን የሚለው ኤፌሶን ላይ እንደገና እንሄዳለን። ቤተ ክርስቲያንን እንዴት እንዳረጋት አያይዛችሁ እንድታዩት ብዬ ነው ከሁለቱ ጋር እየዘለልኩ የሚሄደው። ኤፌሶን 5 ላይ ልክ እነዚህ ቆነጃጅት፣ በተለይም ደግሞ አስቴር እንደታጠበችው እንዳማረችው ክርስቶስ ደግሞ ለቤተ ክርስቲያን ምን አደረገላት? 5 ቁጥር 25 እና 26 እንዲህ ይላል። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ከዛ ምን ይላል መሰላችሁ? በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለሷ ራሱን አሳልፎ ሰጠ ይላል። በምንና በምን? በውሃ መታጠብና ከቃሉ ጋር። በቃሉ ነው ህይወታችንን የሚያነጻው፣ ቤተ ክርስቲያንን የሚያነጻት። ሽቁጥቁጥ ትሁቶች የሆነ ነገር ስለሆን አይደለም። የሚገርማችሁ ነገር ቃሉ ያላነጻው ሰው አልነጻም። የክርስቶስ ደም ያላጠበው ሰው አልነጻም። ደም ሳይፈስ ስርየት የለም ስለሚል በክርስቶስ ደም ታጥበን ደግሞ በቃሉ ታጥበን፣ እቺ አስቴር ለ6 ወር ነው የታጠበችው የተቀባችው። ቅባት ተሰጣቸው ነው የሚለው። የሚገርመው ነገር ቅባት ተሰጣቸው። ቅባት ምን ይላል የእግዚአብሔር ቃል? እናንተ ከቅዱሱ ቅባት ተቀብላችኋል ይላል። እሱ ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል በምንበላው ጊዜ ቅባት ነው። ቅባት ነው የሚሆነው በህይወታችን ላይ ድርቀታችንን የሚያለመልም ቅባት ነው የሚሆነው። ግዴታ በዚህ መዘጋጀት አለባት ቤተ ክርስቲያን። በእግዚአብሔር ቃል ሙላት መዘጋጀት አለባት። በክርስቶስ ደም ትታጠባለች፣ በውሃ ጥምቀት ትታጠባለች፣ እንደገና በእግዚአብሔር ቃል ትታጠባለች፣ ትነጻለች። ምን ያደርጋታል? ስለሚወዳት፣ ቤተ ክርስቲያንን ስለሚወዳት ያጥባታል። ማጠብ ብቻ አይደለም፣ ይቀድሳታል። ለዛ ደግሞ የሚያስፈልገውን ነገር ሁሉ አድርጓል። ኢየሱስ ክርስቶስ ራሱን አሳልፎ ሰጥቷል። ለምን የተባለ እንደሆነ እድፈት ወይም የፊት መጨማደድ። እንግዲህ አባት እናት የሌላት አስቴር በንጉስ ቤት መኖርን ለመለማመድ ምናልባት ንጹህ ልብስ የላትም ይሆናል። ምናልባት ቆሻሻ ልብስ ይሆናል ያላት የድሃ ልጅ ስለሆነች፣ ምናልባት አጎቷ የሚያሳድጋት ስለሆነች አልታጠበችም የሚል ይሆናል። ታጥባ አታውቅም ይሆናል። ብዙ ጉድለት ሊኖርባት ይችላል። በንጉሱ ፊት ግን ለመታየት አንድ አመት ነው ስትታጠብ ስትነጻ የቆየችው። አሜን። እግዚአብሔር ጻድቅ ነው። እግዚአብሔር ንጹህ ነው እና እግዚአብሔር ፍጹም ነው። ስለዚህ ለራሱ ነውር የሌለባት እድፍ የሌለባት ቤተ ክርስቲያንን ሊያቀርብ ፈለገ ይላል። ለራሱ እንዴ እግዚአብሔር ለኛ መልካም ካሰበ ለራሱ መልካም አያስብም እንዴ? ደግሞ እኮ ለዛ የሚያስፈልገውን ነገር ሁሉ እኮ አድርጎ ነው። ሁሉ ከሱ እኮ ነው። ከኛ እኮ በሆነ ነገር አይደለም። እድፈት ይላል ወይም የፊት መጨማደድ። የታጠበ የጠራ ሁል ጊዜ እንክብካቤ የተደረገለት ፊትና ያልተደረገለት ፊት ልዩነት አለው አለው አለው። እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ክብርት የሆነች ቤተክርስቲያንን፣ ክብርት የሆነች ሙሽራን ለራሱ ሊያቀርብ ፈለገ። ስለዚህ ሊያድሳት ይፈልጋል። ህይወታችንን ሊያድስ ይፈልጋል ጌታ። ደክመንም ከሆነ ባለሟሎች ይላኩልናል። አሜን። አገልጋዮች ይላኩልናል። እሷ እኮ ተልኮላታል። ብዙ እኮ በዙሪያዋ ደንገጡሮች አሉ እኮ የሚያጥቧት የሚያዘጋጇት አሉ። አሁንም ቤተክርስቲያንን ለማጠብና ለማንጻት ለክርስቶስ ሙላት ለማዘጋጀት እግዚአብሔርን ወደ ማወቅ ሙላት ደግሞ እንድትደርስ አገልጋዮችን አድርጓል እግዚአብሔር በቤተ ክርስቲያን። አሜን። አገልጋዮችን አድርጓል። እሱም ደግሞ አገልጋዮችን ብቻ አይደለም፣ የተለያየ ስጦታን ሰጥቷል። አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶች አስተማሪ፣ አንዳንዶች ወንጌላዊ፣ አንዳንዶች እረኛ አድርጎ ሰጠ ይላል። ቤተ ክርስቲያኑን ለራሱ ሙሽራውን ለራሱ ሊያዘጋጅ። በመጀመሪያ ደረጃ ስለ አስቴር ልጨርስ። አስቴር እንደዚህ ታጥባ ተዘጋጅታ መጣች። ዘንጉን ዘረጋላት። በትሩ ማን ነው? ኢየሱስ ነው አይደለ? እግዚአብሔር ለቤተ ክርስቲያን በትሩን ይዘረጋላታል። አሜን። በትሩን ዘረጋላት ንጉሱ። በቃ እንደተቀበላት ነገራት። ቤተ ክርስቲያንን እግዚአብሔር ተቀብሏታል። ቤተ ክርስቲያንን እግዚአብሔር ይወዳታል። ቤተ ክርስቲያንን እግዚአብሔር ያዘጋጃታል። ቤተ ክርስቲያንን እግዚአብሔር ይፈልጋታል። ለራሱ ክብር፣ ለራሱ ክብር ብቻ አይደለም፣ እንድትታይለት ይፈልጋል። ብዙ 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 ይላል፣ ልዩ ልዩ ስጦታ በቤተ ክርስቲያን ይገለጥ ዘንድ ይላል። ለምን? በዓለም ሁሉ በሰማያት ላይ ላሉ አለቆች ይላል ኤፌሶን ላይ። ቤተ ክርስቲያን እንድትገለጥለት በዛ ኃይል በዛ ክብር እንድትወጣለት ለዓለም እንድትታይለት ይፈልጋል። ልክ ያ ንጉስ ከዓለም ዙሪያ ከተሰበሰቡ ሰዎች መካከል የራሱን ንግስት ሊያሳይ እንደፈለገው ቤተ ክርስቲያን በዚህን ዘመን ደግሞ በዚህን ዘመን ከመውሰዱ በፊት ለዓለም እንድትታይለት በምን ሆና? በውበት ሆና፣ በክብር ሆና፣ ታጥባ ተቀድሳ እንድትታይለት ይፈልጋል። ይኮራባታል ማለት ነው በቤተ ክርስቲያን። ቤተ ክርስቲያን የእግዚአብሔር የክብሩ መገለጫ ነች። የእግዚአብሔር የፍቅሩ መገለጫ ነች። የእግዚአብሔር የምህረቱ መገለጫ ነች። እኛ እያንዳንዳችን የእግዚአብሔር ምሕረት የበዛልን፣ ምሕረቱ የሰበሰበን ሰዎች ነን። አሜን። አምላክ ተሸክሞ እያጠበ እያነጻ በዘመናችን ሁሉ እዚህ አድርሶናል። አሜን። አሁንም ሊያጥበን፣ አሁንም ሊያሳየን፣ ለዓለም እንድንታይለት፣ እንድንወጣለት፣ ወንጌልን ይዘን እንድንወጣለት። እግዚአብሔር ይምራል፣ እግዚአብሔር ይወዳል፣ እግዚአብሔር ያድናል፣ እግዚአብሔር ያወጣል እንድንልለት ይፈልጋል ጌታ። ለዚህ ነው ሊያነጻን የሚፈልገው። ለዚህ ነው ሊቀድሰን የሚፈልገው። ለዚህ ነው ሊሞላን የሚፈልገው። እንድንታይለት በዓለም ላይ ይፈልጋል። ብዙ ብዙ ስብሰባዎች በዓለም ዙሪያ ይደረጋሉ። ብዙ ህብረቶች አሉ። ብዙ አንድነቶች አሉ። እግዚአብሔር ግን የሚወደው የሚገኝበት ጉባኤ ግን ቤተ ክርስቲያን ነች። አሜን። ማደሪያዎቹ የእግዚአብሔር ማደሪያዎች ነን። አሜን። ማደሪያውን በእኛ መካከል አድርጓል። ማደሪያውን በእኛ መካከል አድርጎ በህልውናው በመገኘቱ ብዙዎችን ማረስረስ ይፈልጋል። ብዙዎችን መድረስ ይፈልጋል። ኢየሩሳሌምን ምን አላት? ምን አላት? እስቲ ከእግዚአብሔር ቃል አውጥተን እንመልከት። እኔ ይገርመኛል። በሆሴ ላይ ሳጠና የሚገርማችሁ ነገር ሄዶ ሆሴን ምን ይለዋል? ነቢዩን ሂድና ጋለሞታ አግባ ይለዋል። ጋለሞታ አግባ ብሎ ከእሷ ደግሞ ልጆች ውለድ ይለዋል። ከዛ ምንድን ነው የሚለው እግዚአብሔር? እኔ አንቺ ትተሽኝም ብትሄጂ ብትገለሞቺም እኔ ግን አልተውሽም። እግዚአብሔር ታማኝ ነው። አሜን። አልተውሽም ብሎ እንደገና በምሳሌ እንዲገባት ነቢዩን ተጠቅሞ ምን ያህል እግዚአብሔር እንደሚሄድ እኮ ነው። እኛን ለማዳን፣ እኛን ለመሰብሰብ፣ የራሱ ለማድረግ እንደተናገረው ማለት ነው። ለዘላለም ለእኔ እንድትሆኚ አጭሻለሁ፣ አንቺም ደግሞ እኔን ታውቂያለሽ። በምህረትና በርህራሄ አጭሻለሁ። አሜን። ስራሽን አይቼ ያደረግሽውን አይቼ አይደለም፣ በምህረትና በርህራሄ አጭሻለሁ። ቤተ ክርስቲያንን አሁንም አሁንም እኔና እናንተን ማነሳሳት የሚፈልገው ምህረቱን አስበን፣ ርህራሄውን አስበን፣ ፍቅሩን አስበን፣ መልካምነቱን አስበን ለእሱ እንድንንበረከክለት እንድንገዛለት ነው የሚፈልገው። አሜን። ቤተ ክርስቲያን ለእሱ እንደምትገዛ ሚስት ደግሞ ለባሏ ትገዛ ይላል። ሃሌሉያ። ኢሳይያስ 54 ላይ እንሄዳለን። ቤተ ክርስቲያንን የወደፊት የጽዮን ክብር ይላታል ርዕሱ። እና ምን ነው የሚለው መሰላችሁ? አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ። መቼስ እኛ አምጠን ደክመን አይደለም ይሄንን ህይወት ያገኘነው አይደለ? እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችይቱ ልጆች በዝተዋልና ይላል እግዚአብሔር። ከዛ ምን አድርጊ ይላል? የድንኳንሽን ስፍራ አስፊ። አሜን። አትቆጥቢ። በቃ የድንኳንሽን ስፍራ አስፊ። ለምን? ብዙ ልጆች እንዲወለዱ፣ ዘሩ የማን ነው? የእግዚአብሔር እኮ ነው። ግን ዘሩን የት ነው የሚዘራው? ቤተ ክርስቲያን ውስጥ። ቤተ ክርስቲያን ውስጥ ከዛ ምን ያደርጋል? ብዙ ልጆችን ይወልዳል። ጌታ ብዙዎች እንዲድኑ ነው የሚፈልገው። ብዙዎች ከሲኦል እንዲያመልጡ ነው የሚፈልገው። አሜን። መጋረጃዎችሽ ይዘርጉ፣ አትቆጥቢ። አውታሮችሽን አስረዝሚ፣ ካስሞችሽንም አጽኚ። በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትን ከተሞች መኖሪያ ያደርጋልና። አሜን። አታፍሪምና አትፍሪ። ቤተ ክርስቲያን እንደ ሴት አድርጎ ነው የሚናገረው። ወንድሞች ነግራችኋለሁ፣ እናንተም ወንዶች ብትሆኑም እናንተም ቤተ ክርስቲያን ውስጥ እንደ አንቺ ራሳችሁን እዩ፣ እንደ ሙሽራይቷ። አታፍሪምና አትዋረጅም የሚለው እያንዳንዱን ነው። አታፍሪምና አትዋረጅም የሚለው እያንዳንዱን ነው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽን እፍረት ትረሺዋለሽ። አሜን። የመበለትነትሽን ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው። ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። ሌላ ታዳጊ አለን? ሌላ የሚታደገን አለ ወይ? ስለዚህ እናስፋ፣ እናስፋ፣ ቤተ ክርስቲያናችንን እናስፋ፣ ልባችንን እናስፋ። ብዙዎች ይግቡ፣ ብዙዎች ይጠለሉ፣ ብዙዎች ይዳኑ፣ ብዙዎች ይረፉ። ቤተ ክርስቲያን የምትታደሰው ይህንን ስታደርግ ነው። አሜን፣ ሃሌሉያ። እግዚአብሔር ይላል የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። የቤተ ክርስቲያን ባል ማን ነው? የምድር ሁሉ አምላክ እግዚአብሔር ነው። አሜን አሜን፣ ሃሌሉያ። እግዚአብሔር ይላል እንደ ተተወችና እንደ ተበሳጨች በልጅነቷም እንደ ተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት አስብሻለሁ። እግዚአብሔር የተዋችሁ የሚመስላችሁ፣ የረሳችሁ የሚመስላችሁ ሰዎች ጥቂት ጊዜ ነው እግዚአብሔር ቢተው ዝም ቢል። እግዚአብሔር የጠራውን ሕዝቡን አይጥልም። እግዚአብሔር ለራሱ ክብር የለየውን ሕዝቡን አይጥልም። መጀመሪያውኑ ምንም አይቶ አልወደድም አይደለ? ያለ ምክንያት ወደ በምክንያት አጠላ ለምህረት መተኪያ የለህ፣ ያንተ ፍቅር መነሻው ከራስ የመውደድ የማያልቅብህ። አሜን አሜን። ማንነታችንን እያየ የማይጠላን፣ በምክንያት ያልወደደን ወገኖቼ ከምሕረቱ በስተቀር ትምክት የለንም። እኔ በምሕረቱ እመካለሁ፣ ሌላ የምመካበት ነገር የለኝም። ካንተ በቀር በጎነት የለኝም። አሜን። ከእግዚአብሔር በስተቀር በጎነት የለንም። እግዚአብሔር ይኸውላችሁ በምን ደስ ይለዋል መሰለ? በሚፈሩት፣ በምሕረቱ በሚታመኑ። እግዚአብሔርን መፍራት ጥሩ ነው፣ ግን ምሕረቱን የማንታመንና የማንደገፍ ከሆነ እግዚአብሔር ደስ አይለውም። ምክንያቱም እኛ በራሳችን ምንም የለንም። እንደ አስቴር ነን። አባት እናት የሌለን ድሆች ነን። ምንም አይደለን። ምንም የምንመካበት ነገር የለን። የምንመካው በእግዚአብሔር ምሕረትና ማንነት ላይ ብቻ ነው። እሱ ነው የሚያጥበን፣ እሱ ነው የጠራን፣ እሱ ነው የሚያነጻን። ራሱን ተማምኖ ጠርቶናል። እሱን ከተጠጋን፣ ቃሉን ከተጠጋን፣ መንፈሱን ከተጠጋን፣ ታይልኝ ባለኝ ቦታ ላይ ከታየው፣ ተገኝልኝ ባለኝ ቦታ ላይ ከተገኘው እግዚአብሔር በእኔ ደስ ይለዋል። የኔና የእናንተ ድርሻ መታየት ነው። የኔና የእናንተ ድርሻ መገኘት ነው። በሚፈልገን ቦታ ማለት ነው። የሆነ አገልግሎት ውስጥ አስገብቶን ከሆነ እዛ ቦታ ሊያየን ይፈልጋል። የሚገርማችሁ አብሮን የሚያገለግለን ሰው አይደለም። የበለጠ የሚፈልገው እግዚአብሔር ነው። ወደ ጸሎት ስፍራ ስንመጣ እግዚአብሔር ደስ ይለዋል። ምክንያቱም በአዲስ ኪዳን የሚገርማችሁ ነገር ለእግዚአብሔር ይህንና ይህንን የምንለው ነገር የለም። ምስጋናችን የሚበዛበት ምክንያት እንደ ብሉይ ኪዳን የሆኑ የሆኑ ነገሮች እያመጣን እያስቀመጥን፣ በሬውን ደግሞ ከዛ በጉን ከዛ ወርቁን ከዛ ዕጣኑን ምንለው ነገር የለንም፣ የለንም። ሁሉንም እሱ አደረገና እኛን በምስጋና ሞላን፣ እኛም በአምልኮ ሞላን፣ ነፍሳችንን አስደሰተ። አሜን። እግዚአብሔር ይባረክ። ስለዚህ አትቆጥቢ፣ ድንኳንሽን አስፊ፣ በምህረቱ ታመኚ፣ በምህረቱ ተደገፊ። ሃሌሉያ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት አስብሻለሁ። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ፣ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። አሜን። እግዚአብሔር እንዲህ አይነት አምላክ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። አስቴር እንዲህ ሆና የመጣችዋ እህታችን ምን እንዳደረገች እናያለን። ምንድን ነው ያደረገችው? ከዛ በኋላ ንግስት ሆነች። ከዛ ወደ ንግስናዋ ስትመጣ አጎቷ ምን አላት? ዘርሽን እንዳትናገሪ፣ ከየት እንደመጣሽ እንዳትናገሪ አላት። ዝም እንድትል ነገራት። እሺ አለች። መርዶክዮስ ግን አይሁድ መሆኑን ሀማ ስላወቀ ባጭሩ ለማሳጠር እሱን ምን ሊያደርግ ፈለገ? ሊጎዳው ፈለገ። ከዛ በኋላ እንዴት እንደሚጎዳው አሰበ። ዘሩን እንዲጠየቀ፣ ዘሩን ከታወቀ በኋላ የእሱ ዘሮች እንዲገደሉ ለማሳጠር አዋጅ እንዲታወጅ አደረገ። በዚህን ሰዓት መርዶክዮስ አንድ ነገር ነው ያደረገው። ወደ አስቴር መልእክተኛ ላከ። ወደ አስቴር መልእክተኛ ላከ። ሄደን እንመልከተው። አስቴር 4 ላይ ነው የምናየው። የንጉሱንም ትእዛዝ ከ3 ጀምሮ ቶሎ ቶሎ አነባዋለሁ፣ ሀሳቡን በደንብ እንድታገኙ ስለፈለግኩ ነው። የንጉሱም ትእዛዝና አዋጅ በደረሰበት ሀገር ሁሉ በአይሁድ ላይ ታላቅ ሐዘን፣ ህዝቡ አይሁድ ሁሉ ይገደል ስለተባለ ማለት ነው። አስቴር ግን የአይሁድ ዘር ነች። ታላቅ ሐዘንና ጾም፣ ለቅሶና ዋይታ ሆነ። ብዙዎችም ማቅና አመድ አነጠፉ። የአስቴርም ደንገጥሮቿና ጀንደረቦቿ መጥተው ነገሯት። ንግስቲቱም እጅግ አዘነች። ማቁንም ለውጦ ልብስ ይለብስ ዘንድ ለመርዶክዮስ ሰደደችለት። እርሱ ግን አልተቀበለም። መርዶክዮስ የተባለው አዋጅ ምን ያህል ከባድ እንደሆነ፣ አስጨናቂ እንደሆነ ገብቷታል። አስቴር ግን በንግስትነት ስፍራ ተቀምጣ አልገባትም፣ አልገባትም። ስላልገባት እሱ ማቁን ሁሉ እንዲያወልቅ ለሱ ምክር ሰደደችለት። አስቴርም ያገለግላት ዘንድ ንጉሱ ያቆመውን አክራቲያስን ጠራች። እርሱም ከጃንደረቦቹ አንዱ ነበረ። እርሷም ይህ ነገር ምንና ምን እንደሆነ ያስታውቃት ዘንድ ወደ መርዶክዮስ እንዲሄድ አዘዘችው። አክራትዮስም በንጉሱ በር ፊት ወደ ነበረችው ወደ ከተማይቱ አደባባይ ወደ መርዶክዮስ ወጣ። መርዶክዮስም የተደረገውን ሁሉ፣ አይሁድን ለማጥፋት ሐማ በንጉሱ ግምጃ ቤት ይመዝን ዘንድ የተናገረውን የብሩን ቁጥር ነገረው። ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረውን የአዋጁን ጽሕፈት ቅጅ ሰጠው። ወደ ንጉሱም ገብታ ስለ ሕዝቧ ትለምነውና ትማልድ ዘንድ እንዲነግራት እንዲያዛት ነገረው። አሁን ይህንን ክፍል ሳነበው ውይ በዛ ምናምን ብላችኋል አይደለ? ግን ሀሳቡን እንድታገኙልኝ ነው የፈለግኩት። ሀሳቡ ምንድን ነው ያላችሁኝ እንደሆነ እኔና እናንተ ድነናል። ልክ እንደ አስቴር መንግስቱ ውስጥ ገብተናል፣ መቅደሱ ውስጥ ገብተናል፣ የእግዚአብሔር ቤት ውስጥ ገብተናል። መዳናችን የተረጋገጠ ነው። ማንም ከእግዚአብሔር እጅ ሊያወጣን አይችልም። አሜን። እሷ የራሷ መዳን ስለተረጋገጠ ምንም አይደለም የታወጀው አዋጅ አለች። መርዶክዮስ ግን አይደለም፣ አይደለም፣ ህዝቡ ሁሉ እኮ ሊጠፋ ነው፣ ሊሞት ነው። እኔና እናንተ ድነናል፣ ግን በውጪ ብዙዎች ወደ ሞት እየነዱ አሉ። አይደለም? ወደ ሞት እየተነዱ አሉ። ብዙዎች ወደ ሲኦል እየተነዱ አሉ። በጎውን ማን ያሳየናል የሚሉ ይላል ብዙዎች ናቸው። ደግሞም እኛም እናውቃለን። አናውቅም?
ብዙዎች ወደ ሞት እየተነዱ እንደሆነ እናውቃለን። እኛ ልክ እንደ አስቴር በመንግስቱ ውስጥ፣ በእግዚአብሔር መንግስት ውስጥ ስንገባ እኛ ተደላድለን እንድንኖር እግዚአብሔር ይመስገን፣ የእግዚአብሔር ፈቃድ ነው። ግን ሌሎች እየጠፉ እንዳሉም እንድናስብ እግዚአብሔር ይፈልጋል። ለዛም ደግሞ እግዚአብሔርን እንደው አንድ ነገር እንኳን፣ አንድ ነገር እንኳን አስቴር ያደረገችው ነገር አንድ ነገር እንኳን ማድረግ ይቻላል። አስቴር አንድ ነገር ነው ያደረገችው። እሱ መርዶክዮስን ተው ያለችውን አንቺ እንደዚህ ነው ነገሩ ብሎ ሲላት ምንድን ነው ያለችው? እንግዲያውስ 3 ቀን ጾምና ጸሎት አደርጋለሁ ብላ ራሷም ልብሷን ለውጣ በጸሎት በእግዚአብሔር ፊት ሆነች። ከዛ ምን አለች? በንጉሱ ፊት የሚገባው በስርዓት ነው፣ ግን እኔ ያለ ስርዓትም ቢሆን እገባለሁ። ምን አደረገች ማለት ነው? ድፍረት አደረገች ማለት ነው። ዋጋ ለመክፈል ተዘጋጀች ማለት ነው። ዋጋ እከፍላለሁኝ፣ የሚያስፈልገውን ዋጋ እከፍላለሁኝ ማለት ነው እኮ። ምክንያቱም ንጉሱን አይተነዋል አይደለም እንዴ? ሚስቱን በአንድ ጊዜ እንዳስወጣት የንጉሱ ትእዛዝ ከባድ ነው። ውሳኔ የተወሰነው ነገር የተፈረደው ነገር ያ ነው። በቃ ሌላ ነገር የለም፣ አይለዋወጥም። ነገር ግን አሁን ገባት አስቴር በዚህ ስፍራ የመጣችበትና የከበረች። ለምን አንቺ እዚህ ስፍራ አላት መርዶክዮስ፣ እዚህ ስፍራ የመጣሽው ለዚህ ቀን እንደሆነ ማን ያውቃል? ደግሞም እኮ ማን ያውቃል ይበል እንጂ በእውነትም ለዛን ቀን ነው አስቴር የተገኘችው። በህዝቡ ላይ የተጻፈውን ጽሕፈት የተፈረደውን ፍርድ በጾምና በጸሎት፣ በጾምና በጸሎት ብቻ አይደለም፣ በንጉሱ ፊት ታየች። አሜን። በንጉሱ ፊት ታየች። በንጉሱ ፊት ገባች። ቀኑ እኮ ሳይፈቀድ ማለት ነው። በማይፈቅድ ሁኔታ ውስጥ ስለ ህዝቧ ስትማልድ ቆይታ መጣች። በአገሮቹ የሚኖሩ ህዝብ ሁሉ ይላል፣ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሱ ወደ ውስጠኛ ወለል የሚገባ ሁሉ በህይወት ይኖር ዘንድ ንጉሱ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ህግ እንዳለ ያውቃል። እስከ ሞት ድረስ ነው የታመነችው። እንደ ሐዋርያቱ ማለት ነው። እስከ ሞት ድረስ ነው የታመነችው። እግዚአብሔር ይባረክ። ግን የሚገርማችሁ ነገር እንደዛ ዋጋ ከፍላ ብትገባ ንጉሱ ዘንጉን ዘረጋላት። ለማሳጠር ዘረጋላትና ምን አላት? ምን ትሻለሽ? የምትሺው ምንድን ነው? የመንግስቴ እኩሌታም ቢሆን እንኳን እሰጥሻለሁ። ይቺ ሰው ምንድን ነው የታያ? ከዚች ከአስቴር ላይ ምንድን ነው የምንማረው? ምንድን ነው የታየው? አሁን ክርስትናን በተለያየ መንገድ ለመኖር እየፈለግን ካለ እችን ቃል እንድትይዙልኝ በጣም በትህትና፣ በጣም በትህትና እነግራለሁ። የአስቴር ሚስጥሩ አንድ ነገር ነው። ባሏን ትወዳለች፣ ለባሏ ትገዛለች፣ ባሏን ታከብራለች። የሚገርማችሁ ነገር ኤፌሶን ላይ ይህን ሚስጥር እነግራችኋለሁ። እግዚአብሔር አንድ ነገር ነው የሚፈልገው ከኛ፣ አንድ ነገር፣ በጣም አንድ ነገር። የእውነቴን ነው የምነግራችሁ። ነቢያትን ሕግን ሁሉ ጠቅልሎ ምንድን ነው ያለው? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ፣ እንደገና ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ የምትል ነች አይደለም ትእዛዚቷ? እዛ ኤፌሶን ላይ ነው እየተመለስኩ ያለሁት። ለምን የአሁኑ የዘመን ቤተ ክርስቲያን ኤፌሶን የእኛንም ቤተ ክርስቲያን ስለምትወክል እዛ ውስጥ ያለውን ሀሳብ አብሬ አያይዤ ማየት ስለምፈልግ። ቁጥር 33 ላይ፣ 5:33 ላይ ይላል፣ ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት ካለ በኋላ ሚስቱም ባሏን ትፍራ ይላል። የክርስትና ቁልፍ ለእግዚአብሔር መገዛት የሚቻለው ሁለት ነገሮች ሲደመሩ ነው። አንደኛ መፍራት፣ ሁለተኛ መገዛት። ሁለቱ ነገሮች ሲደመሩ አንድ ላይ መውደድ ይሆናል ማለት ነው። ለእግዚአብሔር የምንገዛው ስለምንፈራው ነው። ይሄ በመንቀጥቀጥ ምናምን አይነት ፍርሃት አይደለም። ይሄ respect፣ respect፣ ባሎቻችንን ባሏን ትፍራው ሲል ባሎቻችንን እየተንቀጠቀጥን እንድንፈራ ማለት እኮ አይደለም። ባል የሚስት ራስ ነው። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው። የክርስቶስ ራስ ደግሞ እግዚአብሔር ነው። ይሄ የእግዚአብሔር አሰራር ነው። ያንን አሰራር ስንከተል እኛም ቤተሰባችንም ይባረካል። ግን ከዛ ሁሉ ይልቅ እዚህ ጋር ግን ሊያሰምር የሚፈልገው ስለ ቤተ ክርስቲያንና ስለ ክርስቶስ ነው። ቁጥር 32 ላይ ስለ ባል ስለ ሚስት ከተናገረ በኋላ ምንድን ነው የሚለው? ይህ ሚስጥር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ይህ ሚስጥር ታላቅ ነው፣ ይህንን የምለው ስለ ቤተ ክርስቲያንና ስለ ክርስቶስ ነው። ቤተ ክርስቲያን ክርስቶስን እንድትፈራው በ respect በመገዛት እንድታገለግለው፣ እሱ ደግሞ እንደወደዳት እንድትወደው በፍቅር እንድትገዛለት ይፈልጋል። በሌላ አይደለም፣ በኃይል አይደለም። በኃይል አልመጣም ጌታ ወደኛ አይደለም። ወደኛ የመጣው በምንድን ነው? በፍቅር ነው። በፍቅር ወደን እንገዛለን። በፍቅር ወዶ የሚገዛ ሰው የሚገርማችሁ ነገር ማንም ሰው አያስገድደውም። ለእግዚአብሔር ለመኖር እግዚአብሔርን ለማገልገል ማንም ሰው አያስገድደውም። የክርስቶስ ፍቅር የማረከው ሰው እራሱ ውስጡ የገባው ፍቅር በቃ አያስቀምጠውም። አሜን። አያስቀምጠውም። በቃ ጌታውን ማገልገል ነው፣ ለጌታው መታዘዝ ነው የሚፈልገው። የአምላኩንና የአባቱን ፈቃድ ማድረግ ነው የሚፈልገው። እግዚአብሔር ይመስገን። ቤተ ክርስቲያንን በዚህ አይነት መንገድ ሊያድሳት ይፈልጋል። ቤተ ክርስቲያን ሊያድሳት ይፈልጋል ስንል ግን አራት ነገሮችን ነካ ነካ አድርጌ ጨርሳለሁኝ። ይሄ ሀሳቡ ሰፊ ነው እንዳልኳችሁ። ጌታ ኢየሱስ ስለ ቤተ ክርስቲያን መታደስ ራሱ ሰብኳል። የዮሐንስ ራእይ ላይ ስንሄድ ለነዛ ሰባቱ አብያተ ክርስቲያኖች የእያንዳንዳቸውን አብያተ ክርስቲያናት ችግር እየዘረዘረ አልፋና ኦሜጋ የሆነው፣ ፊተኛና ኋለኛ የሆነው፣ የእግዚአብሔር ቃል ያለው፣ የሚመጣው የሚገዛው ጌታ እያለ ድካም ያለባትን ድካም አለብሽ፣ በሰይጣን ፈተና ውስጥ ያለችውን የሰይጣን ፈተና እንዳለ አውቃለሁ። ግን የኤፌሶንን ቤተ ክርስቲያን እያየናት የቆየናትን ቤተ ክርስቲያን ግን ምንድነው የሚላት? ስራህን አውቃለሁ፣ እንደምትደክም እንደምትሮጥ አውቃለሁ። ነገር ግን አንድ የምነቅፍብህ ነገር አለኝ። እሱስ ምንድነው? የቀደመውን ፍቅርህን ትተሃል። ዛሬ ለእናንተ የማካፍለው የምለው ሀሳብ ለክርስቶስ ያላችሁ ፍቅር ምን ያህል ነው? ጌታንማ እንዴት እጠላዋለሁ እወደዋለሁ ትሉኝ ይሆናል። እሱን አይደለም የምላችሁ፣ ለክርስቶስ ቤተ ክርስቲያን፣ ለዚህ ለሚወዳት ዋጋ ለከፈለላት ምን ያህል ነው? ምን ያህል ነው ቤተ ክርስቲያን የምንወዳት? ምን ያህል ነው ቤተ ክርስቲያን የምናከብርላት? ምን ያህል ነው ለቤተ ክርስቲያን ልንሰጥ የምንፈልገው? ቤተ ክርስቲያን እኔና እናንተን ትፈልገናለች። የአዲስ ኪዳን አገልግሎት ቅድም ጀምሬ አልተናገርኩትም። የሆነ የሆነ ነገር ማድረግ አይደለም። ሰውነታችሁን ሕያውና ቅዱስ አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እሱም ምንድን ነው ይላል? አገልግሎታችሁ ነው። ቤተ ክርስቲያናችንን የምናገለግላት ራሳችንን በመስጠት ነው። እኛ ራሳችንን በተሰጠን ስፍራ ደግሞ በተሰጠን አገልግሎት በተሰጠን መክሊት ቆመን ስንሮጥላት ስናገለግላት ጌታ ደስ ይለዋል። ምናልባት አጠገባችን ያሉ ወንድሞችና እህቶቻችን ላይረዱን ይችላሉ። እሷ ደግሞ ዝም ብላ ጌታ ጌታ ትላለች፣ እሷ ደግሞ ጸሎት ጸሎት ላይረዱ ይችላሉ። ግን እስኪረዱ ድረስ ማድረጋችንን ማቆም የለብንም። መሮጣችንን ማቆም የለብንም። ለምን? ቤተ ክርስቲያን ሙሽራው ይጠብቃታል። ሙሽራው ይጠብቃታል። እቺ ቤተ ክርስቲያን ኃላፊነት አለብን። ከወለደቻቸው ልጆቿ ይላል ስለ ኢየሩሳሌም የሚመራት የለም፣ እጇን የሚይዛት የለም። ኢየሩሳሌምን ሚስቱ ያደርግና ከዛ ደግሞ ህዝቦቿን ምን ያደርጋል? ልጆቿ። ቤተ ክርስቲያንን ሚስቱ ያደርግና በውስጧ ያሉትን እኔና እናንተን ወንዶችና ልጆቿን፣ ወንዶችና ሴቶች ልጆቹን ደግሞ ወንዶችና ሴቶችን ደግሞ ልጆቹ አድርጎ ያይናል። አሜን።
እና እኔና እናንተ ነን የምንመራት ቤተ ክርስቲያንን። እኔና እናንተ ነን የምናገለግላት። እኔና እናንተ ነን ከፍ የምናረጋት። እኔና እናንተ ነን የምናሳያት ለዓለም። የተወሰኑ ሰዎች አይደሉም፣ ወይ መሪዎች ወይ ካህናት አይደሉም። ሁላችንም፣ ሁላችንም በጸጋ ተጠርተናል። ሁላችንም ተመርጠናል። ስለዚህ በተመረጥንበት በተጠራንበት ስፍራ ጸንተን ቆመን ጌታ ተገኙልን ባለ ቦታ ስንገኝ፣ ስብሰባ ስንገኝ፣ በአገልግሎታችን ስፍራ ስንገኝ፣ በተገኘንበት ስፍራ ሁሉ ምን እያደረግን መሰላችሁ? እግዚአብሔርን እያከበርን፣ እግዚአብሔርን እየፈራን፣ ለክርስቶስ ሐሳብ ራሳችንን እየሰጠን ነው። አሜን። እየሰጠን ነው። ሊደክመን ይችላል፣ ግን ብትደክሚም እኔ አበረታሻለሁ፣ ታዳጊሽ የእስራኤል ቅዱስ እኔ ነኝ፣ እኔ እረዳሻለሁ፣ እኔ አግዝሻለሁ ያለ ጌታ አለ። አሜን። ዛሬም ሊያበረታን ሊያነቃቃን ይፈልጋል፣ ሊያነሳሳን ይፈልጋል። የሚገርማችሁ ነገር እሱን እሱን ብለን ደግሞ አናፍርም። እንደ አስቴር ውበት ነው የሚጠብቀን፣ ክብር ነው የሚጠብቀን፣ ክብር ነው የሚጠብቀን። ለክብር እኮ ነው የተጠራነው። ከልጁ ከኢየሱስ ክርስቶስ ጋር ምን ሰጠን? ህይወት ሰጠን። በሰማያዊ ስፍራ አስቀመጠን። አሜን። እንዲህ አይነት ክብር ተሰጥቶን እያለ ይህን ክብራችንን ጥለን እንደ አስጢን መሆን የለብንም። አሁን አጠገባችሁ ላለው ሰው አስጢንን አትሁን አትሁኚ እንባባል። እንደ አስጢን እንዳትሆኚ እንዳትሆን። አሜን። አዎ፣ አስጢን የ127 አገር ገዢ የሆነውን ንጉስ ነው አልታይም ያለችው። አንሆንም እንደ አስጢን። እንደማን እንሆናለን? እንደ አስቴር፣ እንደ አስቴር፣ እንደ አስቴር ለሌሎች መዳን ምክንያት እንሆናለን። እንደ አስቴር በፊቱ እንታያለን። እንደ አስቴር በአገልጋዮቹ እንታጠባለን፣ እንመከራለን፣ እንቀደሳለን፣ የእግዚአብሔርን ቃል እንሞላለን። ዘይቱን ሽቶውን ተቀምማ አምራ ሸታ ነው የመጣችው። አሜን። ወንድማችን ሲዘምር ምንድን ነው ያለው? ኢየሱስ ሽታህን፣ ሽታህን እፈልገዋለሁ። አሜን። አዎ፣ አውቀዋለሁ መዓዛህን አለ ዘማሪዋ ደግሞ፣ መዓዛህን ይለያል። አሜን። እሱ ራሱ ይሞሽረናል። አሜን። ለክርስቶስ ምጽአት ያዘጋጀናል። አሜን። የደከምን ካለን እንበርታ፣ ጌታ ያበረታል። እንቁም። ሃሌሉያ። የሚያበረታ፣ ሃሌሉያ፣ ኃይል የሚሆን፣ ጉልበት የሚሆን ጌታ አለ። እንደምታዩት ቤተ ክርስቲያን የክርስቶስ አካሉ ናት። እንደዚህ ወርቅ አምራ አንድ ቀን ተሸልማ ሙሽራዋ ጋር ትሄዳለች። አሜን። እንዲህ እንድታምርለት፣ እንደ ወርቅ እንድታበራለት ይፈልጋል ጌታ። አሜን። እናበራለን ደግሞ፣ መንፈስ ቅዱስ ይረዳናል። አክሊል እንደለበሰ ሙሽራ፣ በጌጥ ሽልማቷን እንዳጌጠች ሙሽራ የማዳንን ልብስ አልብሶኛል። አሜን። የማዳንን ልብስ አልብሶኛል። ማን ያለበሰኝ? ኢየሱስ እኮ ነው። አሜን። የማዳን ልብስ አልብሶኛል። የጽድቅ መጎናጸፊያ ደርቦልኛል። ጽድቄ ማን ነው? ኢየሱስ ክርስቶስ ነው። ሌላ ጽድቅ የለኝም። ለጌታ የማሳየው፣ ለሰው የማሳየው ሌላ ጽድቅ የለኝም። ጽድቄ ኢየሱስ ክርስቶስ ነው። የጽድቅን ምንድን መጎናጸፊያ፣ ሙሽራዋ ልብሷን ለብሳ ትታያችኋለች። እንደዛ እንድንደርብ ይፈልጋል ጌታ የጽድቅን መጎናጸፊያ። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴ በአምላኬ ሐሴት ታደርጋለች ይላል ኢሳይያስ 61:10 ላይ ነው የሚገኘው። አሜን። ሃሌሉያ፣ ሃሌሉያ። እስቲ ህይወታችንን እንመልከት። ቤተ ክርስቲያንን እንውደዳት። ቤተ ክርስቲያንን እንታዘዝ። ቤተ ክርስቲያንን እንፍራ። በቃ እንፍራ። በፍርሃት ሆና ነው እቺ ሴት በፊቱ ስትታይ ዘንግ የተዘረጋላት። አሜን። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው፣ ሌላ አይደለም። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ በእግዚአብሔር ፍርሃት ውስጥ መሆን። ሃሌሉያ፣ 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 ሃሌሉያ። ራማሸንቴለረኔኔ ማንዲስቲ እንጸልያለን። ጥቂት ጥቂት እንጸልያለን። ጌታ የሚታደሰውን ነገራችን እንዲያድስ፣ የሚታጠበውን እንዲያጥብ፣ እምነታችን ዝጎ ከሆነ፣ አርጅቶ ከሆነ፣ ደክመን ከሆነ የሚያበረታ ጌታ አለ። አሜን። ኃይል የሚሆን ጌታ አለ። መንፈስ ቅዱስ አለ። ጌታ በመንፈሱ ነው ቤተ ክርስቲያንን እያጠበ፣ እያነጻ፣ እያዘጋጀ ለራሱ ያለው። ሃሌሉያ። በአለት ንቃቃትና በገደል መሸሸጊያ ያለሽ ርግብ ሆይ፣ ቃልሽ መልካም ነው፣ ፊትሽም ያማረ ነውና መልክሽን አሳይኝ፣ ድምፅሽን አሰሚኝ። አሜን። ሸለቆ ውስጥ ይሆን ያለሽው? ርቀሽ ይሆን ያለሽው? ግን አንቺ ድምፅሽን አሰሚኝ። በምን? በጸሎት። በዚህ ሰዓት ጌታ ሆይ እርዳኝ፣ አንተ በጠራኸኝ ጥሪ ውስጥ መቆም፣ ያንተን ሀሳብ ማገልገል ይሁንልኝ። ጌታ ያያል። የሚገርማችሁ ያያል። ስንፈልገው ያያል፣ ስንከተለው ያያል። የእሱን ሀሳብ ስናደርግ ያያል። ቤተ ክርስቲያንን የተለያየ ስርዓት አድርጎ ያስቀመጠው በቤተ ክርስቲያን ውስጥ ሙሽራይቷን ለማስዋብና ለማስተካከል ነው። በቤተ ክርስቲያን ውስጥ አገልግሎት ያደረገው ሙሽራይቷን ለማስዋብና ለማስተካከል ነው። ሃሌሉያ። ራማሻንቴሌሬኔኔ ማንዴ ራማስኬንቴሌሬኔ ማንዴ። ሃሌሉያ። ጠፉ ሲባል ይበዛሉ። ሃሌሉያ፣ ሃሌሉያ። ጠፉ ሲባል ይኖራሉ። እኛ ጠፋን ስንባል የሚገርማችሁ ነገር ደከምን ስንል እኛ ራሳችንም እንኳን አይተን አሁንስ አለቀልኝ አበቃ ስንል የሚያነሳ እጅ፣ የሚደግፍ እጅ፣ ደግሞ እንደገና አስውቦ የሚያቆም እጅ ይመጣልናል። አሜን። ፍቅራችን ይታደስ፣ ግንኙነታችን፣ ህብረታችን ከጌታ ጋር ያለው፣ ከወንድሞች ከእህቶች ጋር ያለው ይታደስ። ሲባል ይኖራሉ፣ ሲባል ይበዛሉ፣ ሲዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? አይታክቱም፣ ይሄዳሉ፣ አይደክሙም፣ ይሮጣሉ። ሃሌሉያ። ንስር እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሄዳሉ፣ ይሮጣሉ። አሜን። አይታክቱም። አሜን። ለምን? የማይታክት እግዚአብሔር አለ። ለማደስ፣ ቤተ ክርስቲያንን ለማደስ፣ እኛን ለማደስ። ሃሌሉያ። ሩጫቸውን ማን ሊገታ? ይሄዳሉ፣ ይበረታሉ፣ ንስር ይበራሉ፣ ያፈራሉ። እግዚአብሔር በልጁ ደም ጠራው፣ ነገድ ቋንቋ ሃሌሉያ። ምስጉን ነው እግዚአብሔር በልጁ ሞት የጠራው። መንፈስ ቅዱስን እየጋበዝን ሮማሳንቲ የሚያድስ እሱ ነው። የሚያድስ አስተሳሰብ።
አስተሳሰባችንን የሚያድስ፣ አመለካከታችንን የሚያድስ፣ ሕይወታችንን የሚያድስ፣ ቤተ ክርስቲያንን የሚያድስ መንፈስ ቅዱስ አለ። ሃሌሉያ። ከቄስ ወንደሰን ጋር አብረን እንጸልያለን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ታላቅ ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ንጉሥ ነው። እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ፈዋሽ ነው። እግዚአብሔር አዳሽ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክረምትም በሆነ ጊዜ የኢየሩሳሌም መቅደስ ይታደስ ነበር፣ ኢየሱስም በዚያ ይመላለስ ነበር ተብሎ እንደተጻፈ በጌታ በኢየሱስ ስም የእድሳት ዘመን ይሁንልን። መሠዊያ ይታደስ፣ ቤትህ ይታደስ፣ ሕዝብህ ይታደስ። መንፈስ ቅዱስ ሕዝብህን ናና አነቃቃ። በጌታ በኢየሱስ ክርስቶስ ስም ወደዚህ መንግስት ለምን መጣሽ ተብሎ በቃልህ እንደተጻፈ ወደዚህ መንግስት ለምን እንደተደባለቅን እግዚአብሔር ዘላለም አምላክ ሆይ እናውቃለን። በጌታ በኢየሱስ ክርስቶስ ስም ይህን መንግስትህን እግዚአብሔር ሆይ በእኛ ላይ አንተ እንድትገልጠውና እንድታሰፋው በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም የቤትህ እድሳት ይሁን። እግዚአብሔር ሆይ ቃልህን ከፍተሃልና እናመሰግናለን። የቃልህ ደጆች መጥተዋልና ስምህ ይባረክ። ፊት መጨማደድ የሌለባትን፣ ነውር የሌለባትን አዲሲቷ ኢየሩሳሌም የምትገባውን ቤተ ክርስቲያንን ልትሰራ ስለመጣ ለዘላለም ስምህ ይባረክ። በክርስቶስ ደም የታጠበች ቤተ ክርስቲያን ስላለችን እናከብርሃለን። የዚች ቤተ ክርስቲያን ድፍረትና ጉልበት የልጅህ ደም ስለሆነ ተባረክ። የልጅህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ከበደል ሁሉ ያነጻልና በደምህ መቀደስና መታደስ ስለሆነልን ስምህ ይባረክ። እግዚአብሔር የዘላለም አምላክ ሆይ ዛሬም የጌታ ኢየሱስ ክርስቶስ ደም ትኩስ ስለሆነ በ24ቱ ሽማግሌዎች መካከል ለሚያለቅሰው ለዮሐንስ ወጥተህ አይዞህ አታልቅስ፣ ማኅተቡን ሊፈታ የሚችል የተገባው ሞቶ የነበረ በትንሣኤ የተነሳ ሕያው የሆነ የእግዚአብሔር ልጅ አለ ተብሎ ስለተጻፈ ለዚችም ጉባኤ ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ ስላለ ስምህ ይባረክ። ፊት መጨማደድ እንዳይኖር፣ ሁከት እንዳይኖር፣ ድንጋጤ እንዳይኖር፣ ፍርሃት እንዳይኖር፣ ውድቀት እንዳይኖር ደምህ ስለሚጠብቀን ስምህ ይባረክ። በደምህ ድፍረት ስላገኘን ተባረክ። ከዚህ የተነሳ ጠላታችን ሰይጣን ስለተቀጠቀጠ እግዚአብሔር ሆይ ከዚህ የተነሳ ደዌ ሕመማችን ስለተፈወሰ በኢየሱስ ክርስቶስ ስም እናመሰግናለን። አዎ፣ የክርስቶስ ደም በፈሰሰበት በዚች በምትታደሰዋ ቤተ ክርስቲያን ስጋ ደዌ ይፈወሳል፣ አጋንንቶች ይወጣሉ፣ እስራት ይበጠሳል፣ ሟርተኛ ጠንቋዩ ለአንተ ክብር ይሰግዳል። እግዚአብሔር ሆይ የሰው ዘር ሁሉ አንተን ያመልክሃልና እናመሰግናለን። ቃልህ ስለመጣልን እናመሰግናለን። በቃልህ ስላወራህን እናመሰግናለን። እግዚአብሔር በግሩም መካሪ ነህና ግም በምክርህ ማለፊያ ስለሆንክ እናመሰግናለን። ደግሞ ያገለገለችን እህት ባርካት። ከዚህ ይበልጥ ሰማያት በሷ ላይ ይከፈቱ። የቃል መገለጥ ፈልጎ ያግኛት። ስላገለገለች የተቆጣ የዛ ዓለም ገዢ መንፈስ በኢየሱስ ስም በፊቷ የወደቀ ይሁን። በቤቷ፣ በልጆቿ፣ በትዳሯ attack ሊያደርግ የሚወጣ መንፈስ በኢየሱስ ስም ቀድመን አሰርነው። እግዚአብሔር ሆይ እየባረክ ባርካት፣ ለበረከትም አድርጋት። ሕዝብህን ደግሞ እግዚአብሔር ሆይ ባርክ። ቃልህን የሰማው ሕዝብህ፣ በቃልህ እግዚአብሔር ሆይ የተጽናናው ሕዝብህ 100 እጥፍ እንዲያፈራበት፣ እግዚአብሔር ሆይ 60ም እንዲያፈራበት፣ ይህ ቃልህ ለሕዝብህ እንዲጠቅም፣ ለኑሮው እንዲጠቅም፣ ይህ ቃል ዛሬ በልባቸው የተሰወረ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስለነበረን ጊዜ ተባረክ። ቀሪውን ጊዜ ለአንተ አሳልፈን ሰጠን። በኢየሱስ ክርስቶስ ጻድቅ ስም አሜን።